الأرض المقدسة ማናት? ፍልስጤም ናት። ፍልስጤም ቤተል መቅደስ ያለበት ማለት ነው። አላህ Subhanahu Wa Ta'ala ይህንን ወስኖላቸዋል፣ ይህንን ሰጥቷል። إن الأرض يورثها من يشاء من عباده ይህችን ምድር ይህችን አገር ቁድስን ማለት ነው አላህ Subhanahu Wa Ta'ala እሱ ለሻው አካል ያወርሳታል። ይህችን የተቀደሰችን አገር ማለት ነው፣ የተቀደሰች ምድር ማናት? እሷ ቁድስ። ለማን ነው የሚያወርሳት? ለማን ነው የሚያወርሳት? አላህ ለፈለገው ባሪያው፣ እሱ ለፈለገለት ለባሪያው ያወርሳታል። والعاقبة للمتقين ነው። እዚህ ላይ ከጊዜው ጋር የሚያያዝ ስለሆነ ነው። إذن المتقون هم الوارثون لهذه الأرض። ይህችን ምድር የሚወርሳት ማን ነው ማለት ነው? አላህን የሚፈራ ሰው ነው። ቁድስን የሚወርሳት ማን ነው? አላህን የሚፈራ ወደ ዲኑ የተመለሰ ነው። لكن بني إسرائيل اليوم ዛሬ ላይ لا يستحقون هذه الأرض المقدسة። ይችን أرض المقدسة የዛን ጊዜ ادخلوها ተብለው ነበር አይደል? الأرض المقدسة ግቡ ተብለው ነበር። ዛሬ ላይ ግቡ ይባላሉ? የላቸው፣ መሬታቸው አይደለችም። ለምን? يورثها من يشاء من عباده والعاقبة للمتقين ብሏቸዋል። ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون ይችን መሬት ይወርሳታል ደጋግ ባሮቼ ብሏል አላህ Subhanahu Wa Ta'ala። ይሄ የተጻፈ ያለቀለት ጉዳይ ነው። ደጋግ ባሮቼ ይችን ምድር ይወርሷታል ብሏል። ይችን ከተማ ማንን? ቁድስን። ስለዚህ በኒ እስራኤሎች ሙተቆች አይደሉም። عبادي الصالحون ብሏል። عباد الصالحين ስላልሆኑ ለአላህ Subhanahu Wa Ta'ala አይወርሱም። የአላህ ንጹህ ባሪያ አይደሉምና። ሙሳና ከሙሳ ጋር የነበሩት የዛን ጊዜ እነሱ ይገባቸዋል። ለምን? እስልምና ውስጥ ነበሩና ነብዩ እስከተላኩ ድረስ ማለት ነው። ለዚህ ነው ዛሬ ላይ አረቦች እና ፍልስጤሞች ليس العرب بوصفهم عربا هم أهلها አረብ አይደለም፣ የቁድስ ባለቤት አረብ አይደለም። ምን አገባው አረብ? ሙስሊሞች ነው። የሙስሊሞች ሀብት ነው እንጂ የአረቦች የፍልስጤሞች ሀብት አይደለም። عبادي الصالحون ያለው عباد الصالحين የሆኑ ናቸው የሚወርሷት ያችን ከተማ። የትም ይወለድ የትም ይደግ ጥቁር የሚሆን ነጭ የሚሆን እንጂ እንደ አረብ بل إن أهلها المسلمون بوصفهم مسلمين ሙስሊም በመባላቸው ብቻ የሙስሊሞች አንጥሮ ሀብት ነው ቁድስ لا غير። وبوصفهم عبادا لله عبادي الصالحون ያለው የአላህ ዒባድ የሆነ ሷሊህ የሆኑ ሁሉ ይወርሷታል። የነሱ ከተማ ናት ማለት ነው እቺ ከተማ። ይኸው ስሙማ እዚህ ላይ የተናገሩት ኢብኑ ዑሰይሚን ይሄ በድምጽ ቢገኝ ولذلك لن ينجح العرب አረቦች አልተሳካላቸውም። فيما أعتقد እኔ የማስበው والعلم عند الله እውቀቱ አላህ ዘንድ ነው። ነገር ግን አልተሳካላቸውም። في استرداد أرض فلسطين የፍልስጤምን ምድር ማስመለስ አልቻሉም እስካሁን። باسم العروبة أبدا አልቻሉም፣ አይችሉም። በምን باسم العروبة عربية አረቦች እኛ አረቦች እንደፈር እንደ እስራኤሎች እያሉ ከተዋጉ ድረስ አበደን አያስመልሷትም። والعلم عند الله አላህ ነው የሚያውቀው። ነገር ግን አላህ ያስቀመጠው ሸርጥ አለ። ከቁርአኑ ስንነሳ يرثها عبادي الصالحون ያለው አላህ። እነሱ ግን በአረብ በዘረኝነት ነው እየተዋጉ ያሉት። እየተዋጉ አረብ አረብ ለአረብ እየተባባሉ ማለት ነው። ለዚህ ነው ولا يمكن أن يستردوها إلا باسم الإسلام ለእስልምና ብለው ከተዋጉ ነው እንጂ አረብ ያደግኩባት ምድር ናት ከተማዬ ናት ብሎ ከተዋጋ አያገኛትም። لا على ما كان عليه النبي صلى الله عليه وسلم وأصحابه على ما كان عليه النبي صلى الله عليه وسلم وأصحابه ነብዩ በነበሩበት ሰሃቢዎች በነበሩበት ላይ ሆነው ከተዋጉ ብቻ ነው ይህች ምድር ሊወርሷት የሚችለው። كما قال تعالى إن الأرض لله يورثها من يشاء من عباده والعاقبة للمتقين ብሎ ዘግቶታል። እንደ ግልጽ ያለ ነገር ነው። ومهما حاول العرب አረብ የፈለገውን መሳሪያ ቢሞክር የፈለገውን ያክል እንደው ቢሰባሰብ ومهما ملؤوا الدنيا في الأقوال በንግግር ዓለምን ቢሞሏት والاحتجاجات በሰላማዊ ሰልፍ ዓለምን ቢሞሉት فإنهم لن يفلحوا أبدا አይሳካላቸውም። حتى ينادوا ምን እስካደረጉ ድረስ እስከተጣሩ ድረስ بإخراج اليهود منها باسم دين الإسلام በስሙ ዝም ብለው ተለጥፈው አይሁዶችን እናስወጣ ብለው እስከተናገሩ ድረስ ማለት ነው። بعد أن يطبقوا في أنفسهم መጀመሪያ ቁርአንን ሐዲስን ራሳቸው ላይ ነው ተግባራዊ ማድረግ ያለባቸው። فإنهم فعلوا ذلك فسوف يتحقق لهم ما أخبر الله تعالى به አላህ Subhanahu Wa Ta'ala በሐዲስ እንትን ነብዩ عليه الصلاة والسلام በሐዲሳቸው የተናገሩት ይረጋገጥላቸዋል ከሰሩበት፣ ቁርአኑን ከሰሩበት፣ ሐዲሱን ከሰሩበት። ነገር ግን ምኖች ናቸው አብዛኛው? ኢኽዋኒ፣ ሱፊ፣ አህባሽ እኮ ነው የሚበዛው። ፍልስጤም፣ ሱሪያ፣ ሊባኖስና እዛ አካባቢ ላይ አህባሾች ናቸው የሚበዙት። አህባሽ አለ ፍልስጤም ላይ ማለት ነው። እና ኢኽዋን ነው ንጹህ ሰለፊዮች የምትላቸው አናሳ ናቸው። አናሳ አናሳ በጣም ብልሽሽት እያሉ አካሄዱ መንሃጁ ራሱ የተበላሸ ነው ብዙ። ይኸው ነብዩ عليه الصلاة والسلام እንዲህ ብለዋል፣ لا تقوم الساعة ቂያማ አይቆምም حتى يقاتل المسلمون اليهود ሙስሊሞች አይሁዶችን እስከሚዋጓቸው ድረስ ቂያማ አይቆምም። فيقتلهم المسلمون ሙስሊሞች ጭፍጭፍ ያደርጓቸዋል። حتى يختبئ اليهودي من وراء الحجر أو والشجر በዛፍ ጀርባ በድንጋዩ ጀርባ ይቀመጣል አይሁዱ።
فيقول الحجر ድንጋዩ ይለዋል፣ أو الشجر ወይ ዛፉ፣ يا مسلم አንተ ሙስሊም يا عبد الله هذا يهودي خلفي فتعال فاقتله፣ ይኸው ከኋላ አንድ አይሁድ ተደብቋል ና በለው ይላል። ድንጋዩ ማለት ነው። ድንጋዩ فالشجر والحجر يدل المسلمين على اليهود يقول يا عبد الله تعال فاقتله ይሄን ይላል። ለአላህ ተገዥ ሲሆኑ የዛን ጊዜ ነው። ይችን ዕጣ ለማግኘት ይችን እድል ለማግኘት እንደ አረብነት ሳይሆን መዋጋት እንደ ሙስሊም ሆኖ ነው። ሁለተኛ እስልምናን ተግባራዊ አድርጎ በኢስላም ላይ ቆሞ የሚደረግ ጦርነት ጂሃድ ይሆናል። Target ኡን ይመታል፣ ግቡም ይመታል። ነገር ግን እነሱ በሚሉት ከሆነ መቼም አይሳካም አሉ። አንድ ነገር ልንገራቸውማ ይላሉ። ونحن نعلم أن المسلمين ما ملكوا فلسطين في عهد الإسلام الظاهر إلا بإسلامهم። ባለፈው እነ ዑመር ሲከፍቱ፣ ባለፈው ታላላቆች እንትናን ይችን ከተማ ሲከፍቷት እኮ በአረብነት አይደለም የተዋጉት፣ በዑሩባነት አይደለም የተዋጉት። لتكون كلمة الله هي العليا لا إله إلا الله አንግበው ነበር ሲዘምቱ የነበሩ። እኛ አረቦች አይሉም ነበር፣ እንደዛ ነበራቸው። ولا استولوا አረ ፍልስጤምን ተው፣ ولا استولوا على المدائن መዳኢን የሚባለውን ዋና ከተማ عاصمة الفرس የፓርሻኖችን የኢራኖችን ከተማ አልተቆጣጠሩትም። ولا على عاصمة الروم በቁስጥንጡንያ አካባቢ እነ ቆጵሮስ ምን ሮም ድረስ አልገቡም። ولا على عاصمة القبط ግብፅንም አልተቆጣጠሩም። إلا بالإسلام በእስልምና ነው የተቆጣጠሩት። በእምነቱ لتكون كلمة الله العليا በተውሂድ ነው የተቆጣጠሩት። ولذلك ليت شبابنا يعون وعيا صحيحا አይ ወጣቶቻችን እንደው እመኛለሁ በደንብ አድርገው ይህን ቢሸመድዱ ቢገባቸው ቢረዱ وعيا صحيحا ጥሩ የሆነ አረዳድ ግንዛቤ ቢኖራቸው بأنه لا يمكن الانتصار المطلق إلا بالإسلام الحقيقي ሙጥለቅ የሆነን ገደብ የለሽ ድል እንደማይገኝ በትክክለኛው እስላም እንዲህ ቢረዱ لا إسلام الهوية بالبطاقة الشخصية በግለሰብ አይደለም በመታወቂያ አይደለም እስልምና ዜግነት ሳዑዲ እምነት ሙስሊም ይህ አይደለም ዋና የተፈለገው ሙስሊም حقيقي ሐዲስ ቁርአን የሚገልጸው ሙስሊም እንደዛ እስከሆነ ولعل بعضنا سمع قصة سعد بن أبي وقاص አልሰማችሁም እንዳሉ رضي الله عنه حينما كسرت الفرس الجسور የፉርስ ጦር ከወዲያ ማዶ ሲመጣ ደጅላ ላይ ከወዲህ ማዶ የሙስሊሞች ጦር ሲሄድ ሳዕድ ብን አቢ ወቃስ ነበር መሪው ጦር ግንባር ላይ ሲመራ የነበረው። እነሱ የሙስሊሞቹ ጦር ከአንድ ጊዜ ከተሻገረ ወንዙን አለቀልን አሉ። ስለዚህ ምን እናድርግ? ዓለምን ሲያስጨንቁ የነበሩ የዓለማችን ልዕለ ኃያል እኮ ነበሩ አይደል? ይሄንን ድልድይ እንስበረው ጊዜ አሉ። ድልድዩን ሰበሩት። ደጅላ ለጥ ያለ እንትን ነው፣ ትልቅ ባህር ነው። እንዴት ይሻገሩታል? ወዲህ ማዶ ላይ ቀሩ። መጨረሻ ላይ فسخر الله لهم البحر ዝም ብላቸው እረምርመው ግቡበት አላቸው። ከነፈረሳቸው ገቡበት። አንድ ፈረስ እግሯ እስከ ቁርጭምጭሚቷ እንኳን አልገባም። ረምርመው ተሻገሩ። ከፈቷት መዳኢን። يا الله سبحان الله هذه كرامة የሚገርም ከራማ أكرمهم الله። ለምን اتبعوا الكتاب والسنة ሐዲስና ቁርአንን ሐይ ሲያደርጉት አላህ ረዳቸው። فصاروا يمشون على ظهر الماء بخيلهم ورجلهم وإبلهم በእግራቸው በግመሎቻቸው ሰንጥቀው ተሻገሩ እንዳሸዋ እየረገጡት። ውሃውን እኮ ነው ድልድይ ሰበርን ብለው አላመለጡም። አላህ አገዛቸው፣ አላህ ረዳቸው። من كرم الصحابة رضي الله تعالى عنهم. وإذا تعب فرس أحدهم قيض الله له صخرة تربو حتى يستريح عليها. يا الله እንግዲህ ዋናው ጥቅሉ ምንድነው? أن بني إسرائيل لا شك أفضل العالمين حينما كانوا عباد الله الصالحين ደጋግ የአላህ ባሮች በነበሩበት ሰዓት نعم ትክክል ጥሩ ባሮች ነበሩ። የዛን ጊዜ አላህ ምርጥ አድርጓቸው ነበር። أما حين ضربت عليهم الذلة واللعنة والصغار የበታችነት፣ እርግማን፣ ድህነት በእንደዚህ አይነት ውርደት አላህ ካከናነባቸው ከሰጣቸው በኋላ እምቢ በማለታቸው فإنهم ليسوا أفضل العالمين የዓለም የበላይ አይደሉም። بل هم القردة والخنازير ምኖች ናቸው? አስተሳሰባቸው ዝንጀሮች ከርከሮች ናቸው። وهم أذل عباد الله ከአላህ ባሮች የወረዱ ተታች ቢኖሩ አይሁዶች ናቸው። እንደው ከነሷራም በታች የተምዘገዘጉ ማለት ضربت عليهم الذلة የበታችነት አላህ ጽፎባቸዋል፣ ወስኖባቸዋል። أينما ثقفوا የትም ቦታ ቢገኙ إلا بحبل من الله وحبل من الناس وباءوا بغضب من الله ከአላህ ቁጣ ይዘው ተመልሰው የትም ቦታ ቢሆኑ ውርደት አከናንቧቸዋል። ለዚህ ነው እንደው لا تقوم لهم قائمة አትቆምላቸውም። ደውላ እኮ አይቆም፣ ሁልጊዜ እንደተዋረዱ። ሂትለር ሳሙና ሰርቶባቸዋል አይደል? እንደ ቡክተነሰር ጨብጭቧቸዋል። ማን ይጨበጭቧቸዋል፣ ያሳድዷቸዋል፣ ምን ያደርጓል? ዝም ብለው መሰደድ ነው። ለምን? ሙጅሪሞች መልዑኖች ናቸውና። እንደነሱ መልዑን የለም። ዓለም ጀርባ ላይ ያለ ጦርነት ጀርባ ሁሉ አይሁዶች አሉ።
ዓለም ላይ ያለ ብጥብጥ ጀርባ እነሱ አሉ። ተንኮል ተንኮል፣ የተንኮል ሰዎች። እዚህ ነው አላህ ደግሞ ውርደትን ሰጥቷቸዋል። ሀብት እያላቸው ድሆች ናቸው፣ ይገዳደላሉ፣ ይታነቃሉ። ምን ይላሉ? ተግባባን?